ይደረግ ያለላት ትልቁ ኃይል እንባ ነው። የደረሰላት እንባዋ ነው። ወገኖቼ ስናለቅስ የእውነት ከልብ አዝነን ከሆነ ወደ ምድር አይመለስም። እገሊት ምን ታመጣለች? ዘመድ የላትም። እኔ ባለስልጣኖቹን በገንዘብ ይዛቸዋለሁ፣ ደህንነቱን አውቀዋለሁ፣ ፖሊስ ጣቢያው የኔ ነው፣ ሁሉ የኔ ነው። ተው እባክህ፣ በዛም በዚህም ሰው አለኝ። ምን ታመጣለች እገሊት ብትል ግፍ አድርገህ ምንም የማታመጣው ነገር አለ ካለቀሰች። ምን ያመጣል እሱ? ተው እባክህ፣ እዛ ወህኒ ቤት ሄዶ ይማቅቃታል። ምን ያመጣል ብትል ምንም የማያመጣው ነገር አለ ካለቀሰ። በግፍ በእውነት ሆኖ ካለቀሰ ሰው የማያመጣው ለውጥ የለም። በህይወታችን ውስጥ ትልቁ ለውጥ አምጪ መሳሪያ እንባ። እስራኤልን ቆይ ከምድረ በዳ መርቶ ያወጣቸው ጦር ሰራዊት ነው? የሰለጠነ ልዩ ኮማንዶ ነው? ታንክ ነው? ሚሳኤል ነው? እስራኤልን ከ430 ዘመን የባርነት ቀንበር እንደ በግ ሲታረዱ፣ እንደ ላም ሲታረዱ፣ ሲወረወሩ፣ ከነነፍሳቸው ሲቀበሩ ባሸዋ፣ በተለይ በተለይ ሰርተው ደሞዝ ሲከለከሉ፣ ወንድ ልጅ ከተወለደ አዋላጅ ተመድቦ ከእናቱ ማህፀን እንደወጣ ታንቆ እየተገደለ፣ ሰፈር ውስጥ ሲጫወት ከተገኘ ባህር ውስጥ ወደ ግብፅ ባህር እየተጣለ፣ ሞት ሞት በሚሸተው በባርነት ከተማ ቀና ብሎ መሄድ በማይችልበት አንድም ዕብራዊ ሰው፣ ነፍሰ ጡር ሴት ስለምትወልደው ልጅ፣ ስለማርገዟ፣ ስለምትወልደው ልጅ ሳይሆን ስለ ጾታው በምትጨነቅበት ዘመን ሴት በሆነች ወንድ ከሆነ መገደሉ ነው ብላ 9 ወር ከ5 ቀን በእናቱ ማህፀን ተዘቅዝቆ ነው የሚቆየው ሕፃን። አይታችሁ ከሆነ ተዘቅዝቆ ያኖረውን እግዚአብሔር ዘቅዝቆ ያኖረውን በእግሬ ልሂድ ሲል ግን ሰው አትኖርም አለው። ግፍ በዛ፣ ደም ፈሰሰ። እንዲያውም አንድ ቀን ራሄል፣ ነፍሰ ጡሯ ራሄል ጭቃ አብኪ ተብላ ስታቦካ ኧረ ምጤ መጣ አለቻቸው። ውለጂ አሏት ክፉዎቹ ግፈኞቹ። ኧረ እባካችሁ፣ ኧረ እባካችሁ እናንተም እናት አላችሁ እዘኑልኝ፣ ወይ ሴት ልጅ ወልዳችኋል እዘኑልኝ። የለም፣ በጅራፍ ጀርባዋን፣ ጅራፉ ደግሞ ሽቦ አለው። ሽቦው ደግሞ አጥንት ያነሳል። ሽቦው መርዝነት አለው። ስጋ አንስቶ አጥንት ይበሳል፣ ይቅርታ ያመረቅዛል። በምጧ ላይ እንደዛ አድርገው ገረፏት። ውለጃለሽ እኮ አሏት። ወለደቻቸው። መውለድ አይበልም። እሺ ላንሳ ስትል ቀና በይ፣ ምን ነው? እርገጫቸው፣ እርገጫቸው። ጅራፉና ከላይ የሚወረወርባት መዓት ብረቱ ሲበዛባት ሳትወድ በግድ ተቀፍድዳ እርገጭ ተባለች። በእናታቸው እጅ መታቀፍ ያማራቸው መንትያ ልጆቿ አጎት አክስት ተሰብስቦ እኛ ዛሬ እንኳን ማርያም ማረችሽ ብለን በደስታ እናቲቱን ከበን እንደምንደሰተው እልልታ አልተሰማም ነበረ። እያለቀሱ ከእናታቸው ማህፀን ወጥተው እያለቀሱ በእናታቸው እግር ተገደሉ፣ ተገደሉ። በሰው ደምና አጥንት ህንፃ ሰሩ እያቦኩ፣ ግድ የለም ህንፃውን ያጠነክራል እያሉ ህንፃ ሰሩ። ራሔል ግን ምን አማራጭ አላት? ወደ መንግስት አቤት እንዳትል ህጉን ያወጣው መንግስት ነው። ጫና እንዲበዛ እንደሚሰቃዩ ዕብራውያን በሰው ሀገር በግብፅ ሰብአዊ መብት እንዳትል የለም፣ ይታሰራል። ይሄን ሀሳብ ያነሳል።
የኔ ወገኖች ዘመዶች የመጥተው ነፃ ያውጡኝ አይችሉም። እነሱም እየሞቱ ነው። ወዴት ይኬዳል? አንዳንዴ ሰማይ ድፍት ሲል መውጫ መግቢያ ሲጠፋ አምባገነኖች ጥቂቶች እየኖሩ በሰው ሬሳ ላይ ቆመው እድሜያቸውን ሲያረዝሙ፣ ገዳዮች በሰው እጅ በሰው ደም እጃቸውን ሲታጠቡ ወዴት ይጮኻል? አባቱ ዳኛ ልጁ ቀማኛ፣ አባቱ ዳኛ ሲሆን ወዴት ይኬዳል? እንባዋን ያላት አንድ እድል፣ ያላት አንድ ዘመድ አለው የሚል ነፃ አውጪ እግዚአብሔር የሰጣት ከኃይል በላይ የሆነ ኃይል እንባ ነው። አንተ የሰማይ አምላክ የለህም ወይ? የአባቶች አምላክ የለህም ወይ? እረ አንተ ፍረድ፣ እየሆነ ያለውን እንጂ ለምን ዝም ትላለህ? ድረስልኝ። ይቺ እናት በጣም ታሳዝናለች። እስቲ አስቡት እናንተ መቼ ልጄ በተወለደ ብላችሁ ልብስ እያዘጋጃችሁ የገንፎ እህል እያዘጋጃችሁ ልጄ ክርስትና ወንድ ከሆነ ለገብርኤል ሴት ከሆነች ለማርያም ብላችሁ ብዙ አቅዳችሁ አቅፋችሁ ለመሳም አቅፋችሁ አብራችሁ ለመታጀብ ለክርስትና ለመሰለፍ 9 ወር ከ5 ቀን በስቃይ ቆይታችሁ አምጣችሁ ወልዳችሁ እናቶች አምጠሽ ወልደሽ ልጅሽን ዓይንሽ እያየ ቢያርዱት ቢገሉት ጭልም ይላል ነገር። ይህ ዓለም ህልም እውን ይሆናል ብለን የምናምንበት ነው። እውን የሆኑ ነገሮችም ህልም የሚሆኑበት ዓለም። ወደ እግዚአብሔር ፍትህ የሚያመጣ እግዚአብሔር ነው አለችና እንባዋን ወደ ሰማይ አምላክ እንዳትመለስ አተንባ ሂድ፣ የእግዚአብሔርን ልብ ቀስቅስ፣ ፍረድ በለው አለች። ይሄ ጥርጣሬ የለውም። የት ሄዳ ተምዘገዘገ፣ አልተመለሰም። እግዚአብሔር ጋር ደረሰ። አየ ከእውነተኛ ከተገፋ ከተጨቆነ ልብ ውስጥ የወጣ የዛች ምስኪን አልቃሽ ሴት እንባ ስለሆነ እግዚአብሔር ሙሴን ከኮሬብ ጠራ። በምልክት አጅቦ ሂድ ወደ ፈርዖን፣ ሕዝቤን እንዳታስጨንቅ ያመልከኝ ዘንድ ልቀቅ። ፈርዖን ጋር ገብቶ ተአምራቶቹን አሳየ። በ9 መቅሰፍት በ10ኛ ሞተ በኩር ሕዝቡን ነፃ አውጥቶ ወደ ቅድስት ሀገር ወደ ከነዓን ሲሄድ ቀይ ባህር ጋር ደረሱ። ቀይ ባህር ጋር ሲደርሱ ግፈኛው ፈርዖን አሁንም ነፃ ጉልበቱ የጣፈጠኝን ሕዝብ እንዴት እለቀዋለሁ ብሎ ሰራዊት አስከትሎ ትናንት ከቧንቧው ደም የቀዳ በእባጭና በቸነፈር የተመታ በሞተ በኩር ከእያንዳንዱ ቤት ሬሳ የተንኳኳበት ምን ቸገረው እሱ? ለመሪዎች ለአንዳንድ ክፉ መሪዎች እኮ ይሄን ያህል ሰው ሞተ ሪፖርት እኮ ነው፣ ቁጥር ነው። ምን ቸገራቸው እነሱ? ለህዝቡ ነው ሐዘኑ፣ ለህዝቡ ነው ስሜቱ። አንድ ይገላሉ፣ ሚሊዮን መግደል የሚያውቁ መጀመሪያ በደም የተለከፉ ሰዎች በዛው ደም ነው የሚቀጥሉት። ጭካኔን አንዴ ወደ ውስጣቸው ካስገቡ ምንም አይደለም፣ አይደነግጥም ውስጣቸው፣ አይራራም ውስጣቸው። ከሰው ተፈጥረው ከሰው እንዳልተፈጠሩ ናቸው። አያዝኑም። ጨርሰው ነው፣ ግደለው ነው፣ እሰረው ነው፣ አፍነው ነው። ክፋት። ስለዚህ ነፃ ጉልበቱ ጣፈጠኝ ብሎ ከቤት የወጣሁትን የሞተ በኩር ሬሳ ረስቶ ሄደ። ህዝቡ ጮኸ። ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም አለ ሙሴ። በበትሩ ባህሩን መታው። በእግዚአብሔር በአፍንጫ ውስጥ ትንፋስ ውሃ ተከመረና እንደ ግድግዳ ቆመ። በሉ እለፉ አላቸው። ተሻገሩ።
ያ ክፉ መጣ ገባ። እኛስ ባህር ውስጥ መሄድ የማንችለው ለምንድን ነው አለ። የመጀመሪያው እስከ ጫፍ እስከሄድለት መጀመሪያው ጫፍ እስኪሆን መጨረሻ ያለው መጨረሻ እስኪሆን ጠበቀ እግዚአብሔር። ከዛ ውሃውን ላያቸው ላይ ከነበለው። ትናንትና ድንጋይ ያሸከመ ጡብ ያሸከመ ሰው ዛሬ በተራው ውሃ ተሸከመና ሞተ። የራሔል እንባ እግዚአብሔር ጋር ደርሶ ፍትህ አመጣ። ክብር ለመድኃኔዓለም ይሁን። ዛሬ ምድራችን ላይ የሆነ ያለው ይኸው ነው። የራሔል እንባ የሚያስፈልግበት ዘመን አሁን ነው። አሁን እኛ እኮ እያነባን አይደለም፣ እየጸለይን አይደለም። የሰው ሞት እኮ ለጋዜጠኞች ዜና ሆነ፣ ለዓለም ዜና፣ ለእኛም ወሬ ሆነ። የጸሎት ርዕስ መሆኑ ካቆመ ቆየ። ሰው ሲገዳደል ዜና ነው፣ ግን ጸሎት ነበር የሚያስፈልገው። ምድራችን ላይ እየሆነ ያለው ምንድን ነው? ሀገራችን ላይ እየሆነ ያለው አሁን ምንድን ነው? እዚህ ይሄን ያህል ሰዎች እነገሌን ገደሉ። ጅጅጋ የሆነው ምንድን ነው? ክርስቲያኑን በቤቱ በኑሮ በሰላም እየኖረ ያለውን ሰው ነው ሄደው ያረዱት። ቤተ ክርስቲያን ያቃጠሉት፣ ቄሱን የሰዉት። እዚህ ቡራዩ የሆነው ምንድን ነው? ከሰው ተፈጥረው ከሰው እንዳልተቆጠሩ ሰውን መግደል፣ እግዚአብሔር ኑርባት ብሎ የሰጠውን ምድር አትኖርባትም ብሎ ነፃነቱን በመቀማት እኔ ኖሬ አንተ ሙት በሚል የራስ ወዳድነት ስሜት ሰውን ያረዱበት የቅርብ ጊዜ ትዝታ በተለያዩ ክልሎች በተለያዩ ጊዜያት ደም እየፈሰሰ ነው። በከተማ አደባባይ ላይ ሰው ሞቶ እየተገኘ ደሙ እየፈሰሰ ልጆቹን ጠዋት ሰላም ዋሉ ብሎ የወጣ ማታ ደግሞ ሳያገኝ በአደባባይ ሞቶ እየተገኘ ነው። ሬሳ በየቀኑ ይቆጠራል። ደም እንደ ጎርፍ ይፈሳል። ብዙ ግፍ በምድራችን ይፈጸማል። ሰዎች ባልታወቀ ሁኔታ ይታሰራሉ። ከልጆቻቸው ተለይተው በወህኒ ይሰቃያሉ። ግፍ በምድራችን ላይ አለ። ገዳዮች በዙ፣ ጨካኞች በዙ፣ ክፉዎች በዙ። ግን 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 ደም ያፈሰሱ ሰው የገደሉ እግዚአብሔር በሚያውቀው መስመር ሰው አይደርስባቸው፣ ፖሊስ አያዛቸው፣ እጅ እግራቸው ታስሮ ተቀፍድደው ሸዋሮቢት ወይም ቃሊቲ ቅሊንጦ አይውረዱ። ፍርድ ቤት ቆመው ይሄን በድሏል ተብሎ አይፈረድባቸው። ማስረጃ ሰነድም አይገኝ፣ ችግር የለም። ማንም አላወቀውም ብለው ይኖራሉ። ግን ደም አይለቅም። አይምሰላችሁ፣ ደም አይለቅም። የታሰረ ሁሉ ወንጀለኛ፣ የተፈታ ሁሉ ሐቀኛ አይደለም። የተፈታ ያልታሰረ መስሎት ሕሊናው የታሰረ ስንት ሰው አለ። ኡ እያለበት አንተ ነፍሰ ገዳይ ሳይበድል ደግሞ ወህኒ የወረደ አለ። ወህኒ የወረደው ሕሊናው ሰላም አለ፣ አካሉ እንጂ መንፈሱ አልታሰረም። ነገር ግን በሰላም ቢሮ የሚገባው፣ በሰላም የሚነግደው፣ መኪናውን የሚያሽከረክረው አልታወቀብኝም ብሎ የሚኖረው የተፈታ የመሰለው ያልታወቀበት የመሰለው እሱ ነው እስረኛው፣ እሱ ነው ወህኒ ቤት ያለው፣ እሱ ነው የተቃጠለ ያለው፣ እሱ ነው ሰላም ያጣው፣ እሱ ነው የሚበረግገው። ደም አለበታ። ሰው እያለቀሰ ነው በየቤቱ። ወገኖቼ ትዝ ይላችኋል።
ነገሥት የሚገርማችሁን ነገር እዩ። በአንደኛ ነገሥት፣ ይቅርታ፣ በአንደኛ ነገሥት ምዕራፍ 20 ከቁጥር 1 እስከ 29 ይላል። አንደኛ ነገሥት ምዕራፍ 20 ላይ አክዓብ የሚባል ንጉሥ አለ። እዩ እዩ፣ አክዓብ የሚባል ንጉሥ አለ። ሚስቱ ኤልዛቤል ናት። ከበራቸው ላይ አንድ ድሃ ነበር፣ ናቡቴ። ሄደና ሁሉ ባለው ይብሳል፣ አገር የሱ ሆኖ ሳለ ድሃውን ናቡቴን ይችን የወይን ቦታ ስጠኝ አለው። አባቶቼ በአደራ የሰጡኝ ነው፣ የወረስከውን ለልጅ ልጅ አውርስ ብለውኛል፣ አደራ አልበላም አለ። እንዴት እንደዚህ ሀቀኛ ይሆናል ብሎ ተናደደ። ላይ ያለው ሀቅ ሲያጣ ትናንት የነበረውን ታሪክ፣ የነበረውን ማንነት፣ የነበረውን ድንበር፣ የተቀበልከውን አደራ ሽጥ ችግር የለም ሲል መሪው ያሳዝናል። ተመሪው ደግሞ አይ እንዴት ይሆናል? አባቶቻችን ያቆዩልንን ጠብቀን ነው ማስረከብ ያለብን። በእኛ ዘመን እንዴት አደራ እንበላለን? ብኩርናችን እንዴት በምስር እንሸጣለን? ነውር ነው። የሚገርም እኮ ነው። የአሳ ግማቱ ከጭንቅላቱ አስቸጋሪ። የሚመራው ምሳሌ መሆን ሲገባው የሚመራው ታሪክ አፍራሽ ሆነ። የሚመራው ታሪክ ጠባቂ ሆነ። ዛሬም እኮ ይሄ ነው። ዛሬም እኮ ይሄ ነው። ህዝቡ ኢትዮጵያ ይላል። እውነት ነው። መጽሐፍ ቅዱስ ከ40 ጊዜ በላይ የጠራት ቅድስት ሀገር ኢትዮጵያ። ትናንት አባቶቻችን ታቦት ይዘው ዘምተው ከካህናቱ ጋር ጸሎተ ማርያም እየደገሙ ቆዳችሁን ገፍፌ ጫማ ልስራ ያለ ጣሊያንን አድዋ ላይ አንበርክከው፣ በመተማ ደርቡሾችን አንበርክከው፣ በሱስንዮስ ዘመን የመጡትን ወራሪዎች፣ በፋሽስት ጣሊያን ዘመን የመጡትን ወራሪዎች እና አቡነ ጴጥሮስ አደባባይ ላይ ተሰውተው፣ በኢሉባቦር ክፍለ ሀገር በጎሬ ወረዳ እና አቡነ ሚካኤል የአባቶቻችን ርስት ኢትዮጵያ እንዳልነበረች ከምትሆን እኛ እንቅደም ብለው ሞቱላት፣ ተሰውላት፣ ታረዱላት። ካህናቱ ሞቱላት፣ መነኮሳት ተሰየፉላት፣ ባህታውያን ከየዋሻ ወጥተው ሞቱላት። ኢትዮጵያ የምትባለው ሀገር በሰማይ የታወቀች፣ በነቢያት የተነገረላት፣ ሐዋርያት የሰበኩላት፣ ብሉይና ሐዲስ ደጋግመው የጠሯት፣ በታላቁ በቅዱስ መጽሐፋችን በመለኮታዊው ሰነድ ላይ ያለች፣ ከገነት የሚወጣው ፈሳሽ ጊዮን ምድሯን የሚያጠጣ፣ አየሯ ተስማሚ፣ ሰው እንግዳ ተቀባይ የፍቅር ሀገር ኢትዮጵያ፣ አውሬው የማይተናኮል፣ አየሩ የማያሳርር፣ የምድር መንቀጥቀጥና የተለያየ አደጋ እንደ ሌላው ዓለም ማስጨንቃት፣ ራቁቱን ሰው ቢያድር ምንም የማይጨነቅባት ይችን ሀገር እንጠብቅ፣ እንደነበረች እናስረክብ ነው። አክዓብ ደግሞ ችግሩ የለም፣ ምን አስቸገረኝ፣ ዛሬ ለደስታዬ ከአንተ ቆርሼ ወደዚህ ወስጄ ስልጣኔ ይርዘም እንጂ ምን ቸገረኝ። ጉድ እኮ ነው።
እግዚአብሔር ይጠብቃል።
ሄደና አዝኖ ቁጭ አለ። እምቢ ሲላቸው አይሆንም አለው። አይሆንም የሚል ትውልድ፣ አይሆንም የሚል ህዝብ ደስ ይላል። የማይሆን አይሆንም በሉ እስኪ።
አይሆንም።
የሚሆን ይሆናል። የሚሆን ይሆናል። የነበረው አንድነት ነው። ትናንት ናቡቴ ያለው አንድነት እንደዚሁ እንደነበረች የነበረች የትናንት አንድነት ዛሬ የሚቀጥል፣ የትናንት ኢትዮጵያዊነት፣ የትናንት ፍቅር፣ የትናንት መዋደድ ይቀጥል። እንትኖች መጡ ከእንትን ፈረንሳዮች በአፄ ምኒልክ መጡና ዘመን ይቺ ኢትዮጵያ እንደው የእርስዎ መንግስት ወደ ጉራጌው ያደላል እንበል፣ ወደ ትግሬው ነው የሚያደላው ወይስ ያደላል? ግን ወደ አንዱ ያደላል፣ የሆነ ብሔር ነው አያደላም። ከሁሉም መጥቶ የተዋቀረ ነው አለች። እስቲ ኦሮሞ 50፣ ትግሬ 50፣ ጉራጌ ይሄን ያህል ብለው ያስረዱን ሰዎችን አሉ። እሺ እሺ ጤፍ አምጡልኝ አሉ። ሰርገኛ ጤፍ አጎዛ ላይ ድፉት አሉ። አጎዛ ላይ 2 ኩንታል በሉ ይሄንን ለዩልኝ አሏቸው። ይሄማ እንዴት ይለያል? ከባድ ነው አሉ። እንደዛ ከሆነ የኢትዮጵያም ሕዝብ አይለይም፣ አብሮ ይበጠራል፣ አብሮ ይፈጫታል። ርስታችን ይሄ ነው። አብሮነታችን ይሄ ነው። እግዚአብሔር ይሄን ያሳጣ። እግዚአብሔር ይሄን ያሳጣ። ንጉሱ አዝኖ ቁጭ አለ። ማን ሄደ? ሚስቱ ምን ሆንክ? በቃ ታሪኬን ጠብቄ እቀጥላለሁ አለ። እንደ ትናንቱ ነው እንጂ አዲስ ነገር አልቀበልም አለ። ርስቱን አልለቅም አለ። አልለቅም አለ። ቀላል እኮ ነው። ለዚህ ነው የምትበሳጨው። አላ ስልጣን፣ አላ ገንዘብ፣ አላ መሳሪያ ጠርቶ ማለት ነው። ግን እውነት አይጠፋም። ሟች ቢሞትም አስተሳሰቡ አይሞትም፣ ራእዩ አይሞትም፣ እውነት አይሞትም። እውነት ቢሰቀልም አይሞትም። በክፉዎች ምድር ውሸት ነግሳ ልትታይ ትችላለች፣ እውነትን ግን አታጠፋም። ጥሩት። ለምን ነው የማትሰጠው? ትሰጣለህ? አልሰጥም፣ አልሰጥም። ተውት በቃ አትከራከሩ። No no። የሐሰት ሰነድ ተዘጋጀ። የጸረ ሽብር ሕግ ወጣለት። በዚህ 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 ተደርገህ እንድትገባ እንዲገባ ተብሎ ንጉስና እግዚአብሔርን ሰድቧል በሉ። ማስረጃ ደግሞ ይሄ ይሄ አጠናክሩበት። በውሸት አቤት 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 አቤት! እንደው ስንት ዓመት ልኖር ነው? ስንቱ ተሰቃየ፣ ስንቱ መከራ በላ፣ ስንቱ ሞተ፣ ስንቱ እንደወጣ ቀረ፣ ስንቱ አበደ። ለዚች አጭር ዘመን ገዳዩም እኮ ይሞታል። ሺህ ዘመን የገደለ አይኖርም። ስልጣኑም ይሻራል። ዓለም ታልፋለች። እንዲህ እንደሆነ አይቀጥልም። መሰከሩ። ናቡቴን ጠሩት። ዳኞች ተሰየሙ። ምስክሮችም መጡ። ናቡቴ ንጉሱና እግዚአብሔርን ሰድቧል ብለው መሰከሩበት። ዳኞቹም እውነት ነው፣ እግዚአብሔርና ንጉስንማ ከሰደበ ሰው በሚወደው ነገር አደረጉት። አምላካችንን ከሰደበማ ብሎ ሰው ዝም እንዲል፣ ንጉሳችንንማ ከሰደበ እግዚአብሔር ያስቀመጠውን ብሎ ሰው ዝም እንዲል እንደ ሰው ጠባይ ነው ወንጀሉን አመጣጥሮ የሰሩለት። እግዚአብሔር ግን ያያል። ማን ያያል?
እግዚአብሔር ያያል።
አቤት አቤት የምድራችን ጉድ! አቤት ስንት ነገር ይሰራል። ማን ግን ያያል?
እግዚአብሔር ያያል።
እግዚአብሔር ግን ያያል። ወገኖቼ ናቡቴን ጠሩት። ሰድበሃል፣ ኧረ አልሰደብኩም፣ ሰድበሃል። ምን ታረጉታላችሁ? ምን ታረጉታላችሁ? ወደ ማና ቤት ይባላል?
ለእግዚአብሔር።
ጠሩት። ከከተማ አውጥተው እግዚአብሔርና ንጉሥን ስለሰደበ ብለው በድንጋይ እየቀጠቀጡ ተውኝ እያለ ኧረ እባካችሁ ልኑር እያለ ቀጥቅጠው ደሙን አፈሰሱት። ደሙ ደግሞ ሲፈስ በራሱ መሬት ላይ ነው። በገንዛ ደጃፉ ላይ የተገደለ ስንት ሰው አለ? በገንዛ ቤቱ የታነቀ ስንት ሰው አለ? አሁን እኛ እገሌ ነገደ እገሌ ነገደ አይደለም። እሱ ውስጥ ምን አስገባችሁ? እንዲገል ጫና ውስጥ ያስገባው ማን ነው? ራሱን እንዲሰቅል እንዲያጠፋ ማን ነው መንገድ የዘጋበት? የህይወት የለም ብሎ ያሳየው አጨልሞ ማን ነው? ድርጊቱ ሳይሆን አስተሳሰቡ ማን ነው? ያ ሰው ይጠየቃል። ምን አደረጉት? ገደሉት። ደሙ ፈሰሰ።
ውሾች መጡ፣ ላሱ ተባለ። ስልጡን ውሾች ደሙን ላሱት። ሄዳ መቼም ይሄ ሰው ከዛፍ ላይ አልበቀለም። ዝም ብሎ በፋብሪካ እንዳ የሆነ ጫማ አቦለት ነገር አልተመረተም። እናት አባት ቤተሰብ አለው አይደለም? መጥተው እንዲቀብሩ እንኳን አልተፈቀደላቸው። በውሾች ነው የተጫወቱበት። ሬሳ ክብር ነው። ሬሳ እንኳን አልተከበረም። ገደሉና ዝም። ለምን? ህጉ ትእዛዙ የግድያ ትእዛዙ ከቤተ መንግስት ነው የወጣው። ያቀናበሩትም የቤተ መንግስት ሰዎች ናቸው። ዳኞቹ የዛው ካድሬዎች ናቸው። ምስክሮቹም እንደዛው ናቸው። የሐሰት ሰነድ ያዘጋጁትም እንደዛው ናቸው። ገዳይ ደብዳቤዎችም እንደዛ ናቸው። ጋዜጠኞቹ ወሬ የሚያናፍሱትም የመንግስት ናቸው። ስለዚህ ወዴት ይኬዳል? ባለጊዜዎቹ ባለስልጣኖቹ አቅም አለን ያሉት መግደል እንችላለን ያሉት ገደሉት። ድሃውን በአደባባይ አረዱት። ቤተሰብ እንዲያለቅስ አልተፈቀደም። ሄዶ እንዲያነሳው አልተፈቀደም። ውሻ እስኪጫወትበት ድረስ ነው ያዩት። ጆሮ እስኪነቀል፣ አጽሙ እስኪቆራረጥ። እነዛ ወገኖቹ ያላቸው ነገር እንባ ብቻ ነው ወገኖቼ። አንተ ፍረድ። ሰው ባያይ ሰው ባይሰማ ስልጣኑ ያንተ ቢሆን ሁሉን ማድረግ ብትችል የልብህን ሁሉ ብታደርግ ግፍ ብትፈጽም ማንም ባያስርህ ባይገዛ ማን አለብኝ ብትል እንዳትረሳ እንባ አለብህ። ስልጣን ላይ ያላችሁ አሁንም እንዳትረሱ እንባ አለ። ነገም ወደ ስልጣን የምትመጡ እንባ አለ። ባለሀብቶች እንባ አለ። ጉልበት አለን የምትሉ እንባ አለ። ግፈኞች እንባ አለ። የቤተሰብ ሐዘን እግዚአብሔርን ጋር ደረሰ። ኤልያስን ጠራው። ቴስቢያዊ ኤልያስ መጣ። አንተ ንጉሥ ሆይ አለው፣ ገደልከው አይደል ያን ድሃ? ሰው አያውቅም ብለህ በምስጢር አስገደልከው አይደል ከሚስት ጋር? እንተያያታለን። እግዚአብሔር እንዲህ ይልሃል፣ በድብቅ አይደል ያረከው፣ በአደባባይ ይከፍልሃል። ደሙን ውሻ አስላስከው፣ ታማኙን ሐቀኛውን ምስኪን የሀገርህን ዜጋ እንዲህ አድርገህ ከሌላ እንደተወለደ አንገላተህ ገደልከው። ቆይ እግዚአብሔር ይፈርዳል። ያንተንም ደም ውሻ ይልሰዋል፣ የሚስትህንም ደም ውሻ ይልሰዋል። ዘር ማንዘርህን እጠርገዋለሁ ስለ አንዱ ስለ ናቡቴ ደም፣ ስለ ታላቁ ኃይል ተገፍተው ስለሚያለቅሱ በራቸውን ዘግተው ስለሚያነቡ ሰዎች፣ በአንተ መንግስት በእንዲህ አይነት ሁኔታ በአሰቃቂ ግድያ ስለተረሸኑ ሰዎች እግዚአብሔር የሚፈርድበት ዘመን ጊዜ ይመጣል፣ ታየዋለህ አለው። ገዳዮች ገሎ መኖር የለም፣ አርዶ መኖር የለም፣ አሰድዶ መኖር የለም፣ ሰቅሎ ሰውን ዘቅዝቆ ሰቅሎ መኖር የለም። በስውር በጨለማ ከቤቱ እያፈሱ ከልጆቹ ለይቶ ምን ያመጣል ብሎ እያንገላቱ መኖር የለም። እንባ አለባችሁ፣ የወገናችሁ እንባ ወደ ምድር አይመለስም ይላል መጽሐፍ። ከዛስ ይላል እዛው ላይ እኮ ነው የሚለው። ይገርማችኋል። በአንደኛ ነገሥት ምዕራፍ 22 ቁጥር 38 ላይ አክዓብም ከሶርያውያን ጋር ሲዋጋ በቀስት መትቶ ሞተ። ከዛ ይላል የናቡቴ ደም በፈሰሰበት የወይን ቦታ በዛ ላይ ይላል ደሙን ከሰረገላው ላይ ውሾች ላሱት፣ እንዳይሆን ሆኖ ሞተ። ደም በደም ተመለሰ። እሱ ምን ያመጣል ንጉሥ ነኝ ብሎ በሚስቱ ክፉ ምክር ሄዶ ይሄን ነገር ሲያደርግ ማን አለብኝ ሲል የድሃውን እንባ ወገኖቹ እንባ አይቶ እግዚአብሔር ደሙን መለሰ። ከዛስ ኤልዛቤል ክፉዋ ማን አለብኝ ባይዋ የሀገሩን ሀብት የተቆጣጠረች ሁሉ የኔ ይሁን የምትል፣ ይሄ መሬት ላይ ተፈልጓል እኮ ነው ናቡቴ። ይሄ ለዚህ ድሃውን ስታፈናቅል የኖረች ያስቀመጠችው ዶላር፣ የሰበሰበችው ወርቅ፣ የገነባችው ፎቅ፣ ያደራጀችው ደጋፊ ካድሬ ወታደር አጠቃላይ ሊያድናት አልቻለም። ወገኔ የእግዚአብሔር ቀን አይምጣ። አንደኛ ነገሥት፣ ሁለተኛ ነገሥት ምዕራፍ 9 ቁጥር 30 እስከ 37 ላይ ኢዩ መጣ። ከመጣው መንግስት ጋር ተሻርኬ እኖራለሁ ብላ ለባብሳ ወጣች። አቤት አቤት! ከመጣው ጋር እንደው ልጥፍ ማለት የሚወዷል። ልጥፍ ከመጣው ጋር፣ ከነገሰው ጋር ስም የሚቀያይሩ። ትናንት ገብረ እግዚአብሔር ነበሩ፣ ዛሬ ደግሞ ጋሼ ቡልቻ ሆነዋል። ከመጣው ጋር አቤት ኤልዛቤል፣ አቤት ልክ የእሷ መንግስት እንዳበቃ እዩ መንግስት ሲነሳ ወደ ቶሎ ብላ ቶሎ ብላ ከዚህኛው ጋር ከአንተም ጋር እኮ እሰራለሁ፣ ድሮም እኮ አሰራችሁ ደግፋለሁ፣ አጠገቤ ያሉት ናቸው እንጂ ወደ ማለት ተው፣ እሱን ተዩ ተዩ ተዩ፣ ደም አለብሽ። የዛ ሄዳው ፎቅ ላይ ሆነ እኮ ነው ወርውሯት ወደ ታች፣ ከፎቅ ላይ ወደ ታች በጭንቅላቷ ናቡቴስ ቆሞ የተደበደበ፣ እሷ ከደመና ላይ ካሁን ካሁን ሞት እያለች ከዛስ ተዋታል።